በኢትዮጵያ ለሚገኙ ባህላዊ የዳኝነት ስርዓቶች እውቅና የሚሰጥና ከዘመናዊ የፍትህ ስርዓት ጋር እንዲጣጣሙ የሚያስችል ሞዴል ረቂቅ አዋጅ መዘጋጀቱን የፍትህ ሚኒስቴር አስታውቋል። የፍትህ ሚኒስቴር ማህበረሰብ አቀፍ የፍትህ አገልግሎት ሚና በኢትዮጵያ የፍትህ ዘርፍ በሚል መሪ ሀሳብ ባለድርሻ አካላትን ያሳተፈ ውይይት አካሂዷል። በመርሃ ግብሩ የፌዴራልና የክልል የፍትህ ዘርፍ አመራሮች እንዲሁም የሲቪል ማህበረሰብ ድርጅት ተወካዮችም ተገኝተዋል። የፍትህ ሚኒስትር ዶክተር ጊዲዮን ጢሞቴዎስ በዚህ ጊዜ እንደገለጹት ባህላዊ የዳኝነት ስርዓት ግጭቶችን ለማርገብና የተረጋጋ ማህበረሰብ ለመፍጠር አይነተኛ ሚና አላቸው። ይሁንና ዘርፉ በፍትህ ስርዓቱ ማህበረሰቡን ተጠቃሚ እንዲያደርግ ከዘመናዊ የፍትህ ስርዓቱ ጋር የተጣጣመ በማድረግ ረገድ ክፍተት መኖሩን ያስረዱት። ይህንን ችግር ለመቅረፍና ዘርፉ ለፍትህ ስርዓቱ መጎልበት ያለውን ሚና ከግምት በማስገባት የባህላዊ የዳኝነት ስርዓቶችን ለማጠናከር እየተሰራ ነው ብለዋል።
በሀገራዊ የፍትህ ትራንስፎርሜሽን እቅድ ውስጥ ትልቅ ትኩረት የተሰጠው ጉዳይ የመሰረተ ማህበረሰብ የፍትህ አገልግሎት ነው። በተለያዩ የሀገራችን አካባቢዎች ያሉ ማህበረሰቦች ከባህላቸው፣ ከነባራዊ ሁኔታቸው እና ከእሴታቸው ጋር የተቀራረበ የፍትህ አገልግሎት እንዲያገኙ ማድረግ ተገቢ ነው። እንዲህ አይነት አገልግሎት የሚሰጥባቸውን ማህበራዊ ስርዓቶች መንግስት ህጋዊ እውቅና በመስጠት፣ በመደገፍና በማጎልበት ኢትዮጵያዊ የሆነ የህግ ስርዓት እንዲኖረን ልናደርግ ይገባል።
ይህንንም ተከትሎ አሁን ላይ ዘመናዊ የአዋጅ ስርዓትን ከባህላዊ የፍትህ ስርዓት ጋር ማሰናሰን የሚያስችል ሞዴል ረቂቅ አዋጅ መዘጋጀቱንም ጠቁመዋል። ሞዴል ረቂቅ አዋጁ የፍትህ ስርዓቱን በማሳለጥ ረገድ ሀገራዊ አበርክቶ የላቀ መሆኑንም አብራርተዋል።
በማህበረሰብ ውስጥ የሚያጋጥሙ በተለያዩ ደረጃ ያሉ አለመግባባቶችና ግጭቶች የሚፈቱበት ስርዓት የማህበረሰቡ የህግ ስርዓት ነው። ህግ እነዚህን አገልግሎቶች በተገቢው መንገድ ሲሰጥ፣ በተገቢው መንገድ ህግ ሲሰራ ጤናማ የሆነ ማህበረሰባዊ መስተጋብር ያለበት ጠንካራ ማህበረሰብ ይኖራል። ሰላማዊና የሰመረ ግንኙነት የሰፈነበት የተረጋጋ ማህበረሰብ የሚሰራ የህግ ስርዓት ያለበት ማህበረሰብ ነው።
የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት በበኩላቸው በኢትዮጵያ መደበኛ ፍርድ ቤቶች የሚሰጡት አገልግሎት ከፍላጎት ጋር መጣጣም አለመቻሉን ገልጸዋል። ፍርድ ቤቶች ከሰው ኃይል፣ ከመሰረተ ልማትና ከሀብት አኳያ ውስንነት ያለባቸው በመሆኑ በአግባቡ ተደራሽ መሆን እንዳልቻሉ ጠቁመው መሰል ችግሮችን ለመፍታት ባህላዊ የዳኝነት ስርዓቶች ቁልፍ ሚና አላቸው ብለዋል።
በፍትህ ፍላጎት እና በአቅርቦት መካከል ያለውን ክፍተት ማጥበብ ከሚቻልባቸው መንገዶች አንዱ formal ወይም መደበኛ ከሆነው የዳኝነት አስተዳደር ውጪ ያሉ አማራጮችን ማየት ነው። በዚህ ረገድ ባህላዊ ፍርድ ቤቶች ወይም መሰረታዊ ማህበረሰብ ፍትህ የሚኖረው ሚና ከፍተኛ ነው። ይህን አማራጭ በመጠቀም ብዙ ርቀት ከሄዱ ክልሎች በተለይም ከኦሮሚያ ክልላዊ መንግስት የምናገኘው ትምህርት የፍትህ ተደራሽነትን ለማረጋገጥ የመሰረታዊ ማህበረሰብ ፍትህ ወይም ባህላዊ ፍርድ ቤቶች ሚና እጅግ የላቀ መሆኑን ነው።
ባህላዊ ፍርድ ቤቶች በመደበኛው ፍርድ ቤቶች ላይ የሚፈጠረውን ጫና እንዲቀንስ ከማስቻላቸውም በላይ ዜጎች በቋንቋቸውና በነባራዊ ሁኔታቸው እንዲዳኙ የሚያስችል መሆኑንም አስረድተዋል። በመሆኑም ዘርፉን ማጠናከር የሁሉም ባለድርሻ አካል ድርሻ ሊሆን እንደሚገባ ጠቁመው የፌዴራል ጠቅላይ ፍርድ ቤትም ከዚህ አኳያ የሚጠበቅበትን ሚና እንደሚጫወትም አረጋግጠዋል።
የፌዴራል ጠቅላይ ፍርድ ቤት እነዚህ ተቋማት ለፍትህ ተደራሽነት ካላቸው አስተዋጽኦ በላይ የፍርድ ቤቶችን ስራ ጫና በመቀነስ የተሻለ የዳኝነት አስተዳደርና አገልግሎት እውን ለማድረግ ያላቸው ሚና እውቅና በመስጠት የሚጠበቅበትን ለመወጣት ዝግጁ መሆኑን ለማረጋገጥ እወዳለሁ።
በፍትህ ሚኒስቴር የተቋም ግንባታና ሪፎርም ዘርፍ ሚኒስትር ዴኤታ አማካሪ አማኑኤል ታደሰ በበኩላቸው በኢትዮጵያ ለሚገኙ የባህላዊ የዳኝነት ስርዓቶች እውቅና ለመስጠት የተዘጋጀው ሞዴል ረቂቅ አዋጁ ክልሎች ለሚያዘጋጁት ረቂቅ ሕግ መነሻ እንደሚሆንም ተናግረዋል። ሞዴል ረቂቅ አዋጁ በተለይም ባህላዊ የዳኝነት ስርዓቶች ከመሰረታዊ የሰብአዊ መብት መርህ ጋር እንዳይጣረሱ ለማድረግ ያለመ መሆኑንም አክለዋል።
የህግ ብዝሃነት ደግሞ የመደበኛው የህግ ስርዓት ብቻ ሳይሆን ለባህላዊ የዳኝነት ስርዓት እውቅና በሚሰጥ መልኩ የህግ system ኦችን እያሰፋን በሀገር በቀል የህግ ስርዓቶች እየፈጠርን በመሄድ ህግ ስርዓታችን ወይም ህግ ሪፎርም ማድረግ ያስፈልጋል ማለት። ስለዚህ የህግ እውቅና ያስፈልጋል። አንደኛ የህግ ብዝሃነት እንዲኖር፣ ሁለተኛው ለማህበረሰብ እሴት እውቅና መስጠት በጣም አስፈላጊ ሲሆን፣ ሁለተኛው በህገ መንግስቱና በሰብአዊ መብቶች የተቀመጡ መሰረታዊ የሚባሉ የሰው ልጅ መብቶችን በማይጻረር መልኩ መተግበር ስለሚያስፈልግ ለዛ minimum የሆነ ስታንዳርድ በሀገር ደረጃ መቀመጥ አለበት ብለን እናምናለን እና ለዛም ረቂቅ ሞዴል የህግ ማዕቀፍ ተዘጋጅቶለታል። ይህንን ረቂቅ ሞዴል የህግ ማዕቀፍ መሰረት አድርገው ደግሞ ክልሎች በራሳቸው ነባራዊ ሁኔታ ይህንን መሰረተ ማህበረሰብ ህግ እስከ ታችኛው ድረስ ያወርዳሉ።
በውይይት መድረኩ የሲዳማ ባህላዊ የዳኝነት ስርዓት አፊኒ በተሞክሮነት ቀርቦ ውይይት ተደርጎበታል።